ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለተ እሁድ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ከፖለቲካ ፓርቲነት የተሰረዘው ህወሓት ገለጸ። በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል በቅርቡ ህጋዊ ሰውነቱ በኢትዮጵያ ብሔራዊ ምርጫ ቦርድ የተሰረዘው ህወሓት ገልጿል። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆነ አዳዲስ ችግሮችና ልዩነቶችን ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ትግራይ ክልል ወደ ግጭት ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ሰኔ 26 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ተገኝተው ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት ማሳሰባቸው ይታወሳል። ህወሓት የጠቅላይ ሚኒስትር ዶክተር አብይ አህመድ ማሳሰቢያ አስመልክቶ ትናንት ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ብለዋል። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ ያለውን እውነታ በመውረድ ማየትና መታዘብ ይችላሉ ሲልም አስታውቋል። ጥያቄያችንን የፕሪቶሪያው ስምምነት ይተግበር፣ ተፈናቃዮች፣ ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለስ፣ የትግራይ ሉዓላዊነት በህገ መንግስት መሰረት ሙሉ በሙሉ ይረጋገጥ የሚል ነው ብሏል ህወሓት። ይህንን ማለታችን ለዘላቂ ሰላም ያለን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም ሊያሳይ አይችልም ሲልም ገልጿል። ህወሓት ካነሳቸው ወቀሳዎች መካከልም የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮች ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ላይ ይገኛል የሚለው ይገኝበታል። በፕሪቶሪያው ስምምነት የተጀመረ የሰላም ሂደት ማጠናከር ፋይዳው በትግራይ ወይም ኢትዮጵያ ብቻ የተገደበ አይደለም ያለው የህወሓት መግለጫ ለአካባቢው ህዝቦች በአጠቃላይ ከፍተኛ ጠቀሜታ ያለው ነው ሲልም ገልጿል። የሰላም ሂደቱን የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ በመሆኑ የዓለም ማህበረሰብ የሰላም ሂደቱን ውጤታማ እንዲሆን ኃላፊነቱን እንዲወጣ ሲልም ህወሓት ገልጸዋል። ሰኔ 26 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ለምክር ቤት አባሉ ጥያቄ ምላሽና ማብራሪያ የሰጡት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ጉዳይ በሰጡት ምላሽ በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሁሉም እምነት አባቶች ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም ማለታቸው መዘገባችን ይታወሳል። ከሃይማኖት አባቶቹ በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ ሲሉም አሳስበዋል። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገሩ ሲሉ ገልጸዋል። በእኛ በኩል በትግራይ ምድር አንድ ጥይት የመተኮስ ፍላጎት የለንም ሲሉ የተደመጡት ጠቅላይ ሚኒስትሩ ከቻልን ማልማትን የምንፈልገው ብለዋል። ህወሓት አሁን ህጋዊ አካል አይደለም፣ ህጋዊ እውቅና በሌለው ስም እየተጠራ ነው ሲሉ ፕሮፌሰር ክንደያ ገብረሕይወት ተናገሩ። የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩትና አሁን የስምረት ፓርቲ የውጭ ግንኙነት ኃላፊ የሆኑት ፕሮፌሰር ክንደያ ህወሓት አሁን ህጋዊ አቋም እንደሌለውና ህጋዊ እውቅና በሌለው ስም እየተጠራ መሆኑን ገልጸዋል። ዛሬ በሰጡት ሰፋ ያለ ቃለ ምልልስ በትግራይ ውስጥ የህወሓት ፖለቲካዊ ርዕዮተ ዓለም ስር በመስደዱ የተነሳ የፓርቲያቸውን ሊበራል ዲሞክራሲ አስተሳሰብ እንዴት ማስረጥ እንደሚችሉ ተጠይቀው ነበር። ፕሮፌሰር ክንደያ ሲመልሱም ህዝብ እስከጠቀመው ድረስ አብዮታዊ ዲሞክራሲ ይሁን ሊበራል ዲሞክራሲ የሚለው ርዕዮተ ዓለም አያስጨንቀውም። የሚያስጨንቀው በትክክል ይጠቅመኛል የሚለው ጥያቄ ነው። አርሶ አደሩ፣ ሰራተኛውና ሁሉም የሚጠቅመው መሆኑን ማረጋገጥ ይፈልጋል በማለት ጀምረዋል። ሲቀጥሉም በመጀመሪያ ደረጃ ህዝቡ ከህወሓት ርዕዮተ ዓለም ጋር የጠነከረ ቁርኝት የለውም። ይልቁኑ ህወሓት ሁሌም ትክክል ነው የሚል አስተሳሰብ ነበረ። በእኔ እምነት አሁን ይህ የተቀየረ ይመስለኛል። ምክንያቱም በፊት ባልነበረ ሁኔታ አሁን ህዝቡ ስለ መልካም አስተዳደርና ግልጽነት በገሃድ ጥያቄ እያቀረበ ይገኛል ሲሉ አስረድተዋል። ፕሮፌሰር ክንደያ ጨምረውም አሁን ባለው ነባራዊ ሁኔታ ህወሓት ህጋዊ አቋም የለውም፣ ካለ ህጋዊ እውቅና በስም ብቻ ያለ ነው። በመሆኑም የህዝቡ አመለካከት ተለውጠዋል። ፓርቲያቸው በክልል ውስጥ ፖለቲካዊ ለውጥ ለማምጣት መመስረቱንም አስረድተዋል። እንደ ፕሮፌሰር ክንደያ ገለጻ በአሁኑ ወቅት ትግራይ በተለያዩ ኃይሎች እጅ ትገኛለች። ሲናገሩም በክልሉ ውስጥ ብዙ መንግስታት ተፈጥረዋል ማለት እንችላለን። እንደምናውቀው የስልጣን የበላይነት በአንድ ህጋዊ መንግስት ውስጥ መውደቅ ይኖርበታል። ይሁንና አሁን ወታደራዊ ኃይሉ አለ፣ ከህወሓት ጋር የተቆራኘ የስልጣን መዋቅርም አለ፣ እንዲሁም ስልጣን አለኝ ብሎ የሚያስበው ጊዜያዊ አስተዳደርም አለ። በተጨማሪም በተለያየ መጠን ተጽዕኖ ማሳደር የሚችሉና ጦር መሳሪያ ያላቸው ሚሊሻዎችም አሉ። ስለዚህም የክልሉ ስልጣን የበላይነት በተለያዩ ኃይሎች እጅ የሚገኝ ነው። ይህ ደግሞ ትርምስ ይፈጥራል ካሉ በኋላ ህገወጥ የጦር መሳሪያ ንግድና ኮንትሮባንድ መንሰራፋቱም ጠቅሰዋል። የኤርትራ መንግስት ተጨማሪ የኢትዮጵያ መሬት መውረሩን ተነገረ። የኤርትራው መንግስት ሻዕቢያ ባለፉት ዓመታት የኢትዮጵያን ሉዓላዊነት ጥሶ በመግባት የተለያዩ አካባቢዎች መውረሩ የሚታወቅ ሲሆን ትናንትና ሰኔ 28 2017 ዓ.ም ወደ ዛሬ ሰኔ 29 2017 ዓ.ም በሚያነጋው ሌሊት ላይ ተጨማሪ በትግራይ ክልል አጋመ አውራጃ ኢሮብ ወረዳ የሚገኙት እንጋለ፣ ሰረጉምበና ድረ የተባሉ ሶስት አካባቢዎች ወሯቸው ማደሩን ተገልጿል። ከዚህም በተጨማሪ የኤርትራ ሰራዊት የትግራይ ነጋዴዎች 304 አህያዎች ዘርፎ መውሰዱም ተጠቅሷል። እንደሚታወቀው የኢትዮጵያ የውጭ ጉዳይ ሚኒስትር ለአሜሪካው የውጭ ጉዳይ ሚኒስትር የኤርትራ መንግስት በኢትዮጵያ ግጭት ለመቀስቀስ የተለያዩ ታጣቂ ኃይሎች እየደገፈ እንደሆነና የኢትዮጵያን ሉዓላዊነት ጥሶ እንደሚገኝና ከዚህ ድርጊቱ እንዲቆጠብ መልእክት መላኩ የዘገብን መሆኑ የሚታወስ ሲሆን የኤርትራ መንግስት ግን አሁንም ይህንን ድርጊቱ ቀጥሎበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለብሪክስ ጉባኤ ብራዚል ገቡ። ለብሪክስ ጉባኤ ሪዮ ዴ ጀነሮ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ከስብሰባው አስቀድመው ከብራዚሉ ፕሬዝዳንት ሉላ ዳ ሲልቫ ጋር መወያየታቸው በማህበራዊ ትስስር ገጻቸው አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው ከ17ኛው የብሪክስ ጉባኤ አስቀድሞ ከብራዚል ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ ጋር ተገናኝተን በሁለትዮሽና በባለ ብዙ ወገን ጉዳዮች ላይ ውይይት አድርገናል ብለዋል። አክለውም በውይይቱ የተነሱ ሀሳቦች ሲገልጹ በቅርብ እያደገ የመጣውን የሁለት ሀገራት ግንኙነት የበለጠ በማጠናከር ረገድ አንድ እርምጃ ወደፊት የወሰድን ሆነዋል። በተለያዩ ዘርፎች የንግድና ኢንቨስትመንት ትስስሮቻችን የበለጠ ለማጠናከር ተስማምተናል ያሉት ጠቅላይ ሚኒስትሩ። የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ከ12 ቀናቱ ጦርነት በኋላ በአደባባይ ሕዝብ ፊት ታዩ። ኻሜኒ በተቀረጹ ቪዲዮዎች በቴሌቪዥን ንግግር ቢያደርጉም በአካል ታይተው አያውቁም ነበር። ሁለንተናዊ መሪ በሺያ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ ነው የተገኙት። አሹራ ማለት የሙሐረም ወር 10ኛው ቀን ማለት እንደሆነ መረጃው አሳይቷል። የአያቶላህ አሊ ኻሜኒ በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎቻቸው ፋይዳው ከፍ ያለ ሆኗል። የ85 ዓመቱ አያቶላህ በኢማም ሆሚኒ መስጂድ በማዕከላዊ ቴህራን መገኘታቸው የሀገሪቱ ብሔራዊ ቴሌቪዥን ጣቢያ አስመልክቷል። የ12 ቀናቱ ጦርነት ከመጠናቀቁ በፊት በተቀረጹ ቪዲዮዎች መልእክት ሲያስተላልፉ የሰነበቱት ኻሜኒ አደባባይ መታየታቸው ትርጉሙ ጎላ ያለ ሆኗል። ሁለንተናዊ መሪው ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚለው መረጃ ውጪ ያስተላልፏቸው መልእክቶች ይዘት በግልጽ ይፋ አልሆኑም። በ12 ቀናት የአየር ለአየር ውጊያ ኢራን ከ900 በላይ ሰዎች ሲገደሉባት እስራኤል 28 ሰዎች ሕይወት ማጣቷ አይዘነጋም። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ እሁድ መርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ትኩስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ።
ሰላም ለእናንተ፣ ሰላም ለኢትዮጵያ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።